እውነቱን እናውራ ከተባለ ሁላችንም በህይወት አሸናፊ መሆን እንፈልጋለን። አሸናፊ መሆን እንፈልጋለን ማለት የተለየ ነገር አይደለም። በቃ ባለንበት የህይወት ዘርፍ ውስጥ ተማሪም ልንሆን እንችላለን፣ ሰራተኛም ልንሆን እንችላለን፣ የቢዝነስ ሰውም ልንሆን እንችላለን። ሁላችንም ባለን ህይወት ውስጥ የተሻለ ውጤታማ ሰው መሆን እንፈልጋለን። ተማሪ ከሆንን ሰቃይ መሆን እንፈልጋለን። ነጋዴ ከሆንን አትራፊ መሆን እንፈልጋለን። በህይወታችን የገንዘብ ነፃነትን ልንፈልግ እንችላለን። የተሻለ ስራ ልንፈልግ እንችላለን። ይህ ደግሞ የሰው እውነተኛና ትክክለኛ ባህሪ ነው። በህይወት የተሻለ ቦታ መድረስና አሸናፊ መሆን የሰውነት ባህሪያችን ነው። ታዲያ ሁሉም ሰው ይህንን ነገር ከፈለገው ለምንድን ነው ሁሉም ሰው የማያሳካው? ጥቂት የተባሉ ሰዎች ብቻ በህይወት አሸናፊ ይሆናሉ። መድረስ የሚፈልጉበት ቦታ ይደርሳሉ። በጣም ትንሽ የሚባሉት percent ኦች ማለት ነው። ሌላው የተቀረውስ ለምን መድረስ የሚፈልግበት ቦታ የሚያለመው ቦታ ለምን አይደርስም ብለን ጥያቄ ልናነሳ እንችላለን። በዚህ ጊዜ የተሳካላቸው ሰዎች ራሱ እዛ ቦታ የደረሱት የተለያየ መንገድ ተጠቅመው ነው። የተለያየ አይነት ጉዞ ተጉዘው ነው እዛ ቦታ የደረሱት። እውነቱን ስነግራችሁ ግን የተለያየ መንገድ ይሂዱ እንጂ የተጠቀሙት ስትራቴጂ ተመሳሳይ ነው። ሁሉም የተሳካለት በህይወት አሸናፊ የሆነ ሰው በጋራ ያላቸው ባህሪዎች አሉ። እነዛም ባህሪዎች ዛሬ ግልጽልጽ አድርገን እናያቸዋለን። በተለይ ደግሞ የመጨረሻው አብዛኞቻችን ልክ እናሳካው ስንል የምናቆምበት reason ነው። የመጀመሪያው በህይወት አሸናፊ ለመሆን የሚያስፈልገን ነገር vision ሊኖረን ይገባል። ራዕይ የምንለው በአማርኛ ማለት ነው። ህይወታችን ወዴት መሄድ እንደምንፈልግ፣ የቱ ጋር መድረስ እንደምንፈልግ ልናየው ይገባል። ምስል ቢያንስ በአይምሯችን መድረስ የምንፈልግበትን ቦታ ማወቅ ይገባናል። ለምን መሰላችሁ? ስናስበው መሄድ የምንፈልግበትን ቦታ ካላወቅን በየትኛው መንገድ እንሄዳለን? በጣም ብዙ አይነት መንገዶች አሉ። እነዛ መንገዶች ያድርሰን አያድርሰን ራሱ አናውቅም። ቢያንስ ግን መድረሻችንን ማወቅ አለብን። ፈልገውን ነገር አወቅን ማለት ለዛ ነገር fight እናደርጋለን። ራዕይ ይኖረን፣ የምናየው ነገር መድረስ የምንፈልግበት መድረሻ መጨረሻ ቦታ ይኑረን ነው። እዛ ቦታ ላይ ለመሄድ ከዛ በኋላ መንገዳችንን እንጀምራለን እንጂማ መድረሻ ከሌለን እኮ የት እንጓዛለን? ወዴት እንሄዳለን? በህይወትም አሸንፊያለሁ የምትለው እኮ vision ራዕይ ላይ ስትደርስ ነው በህይወት አሸናፊ ነኝ የምትለው። ሁለተኛው አብዛኞቻችን የማንረዳው ነገር እኛ ማን እንደሆንን እንወቅ፣ ራሳችንን እንወቅ። አብዛኞቻችን ራሳችንን አናቅም። በዚህ ማዕበል ራሳችንን ባለማወቃችን በብዙ ነገሮች እየተጎዳን ነው የምንገኘው። ራሳችንን ማወቅ ምን advantage ኦች አሉት ብትሉኝ፣ ራሳችንን ካወቅን strength ኣችን ምንድን ነው የሚለውን ነገር እናውቃለን። ጠንካራ ጎኖቻችን ምንድን ናቸው? Weakness ኦቻችን ምንድን ናቸው? ፍላጎታችን ምንድን ነው? ከኛ ባህሪ ጋር የሚሄዱት ነገሮች ምን ምንድን ናቸው? እኛ ምን ውስጥ ብንገባ ጠንካራ ነን፣ ምን ውስጥ ብንገባ survive አድርገን እንወጣለን የሚለውን ነገር ራስን ከማወቅ ነው የሚመጣው። አንዳንዴ እኮ የሆነ በጣም የምትፈልገው ነገር ራስን ሳታቅ ምናምን ነገር በጣም የሆነ ነገር ፈልገው ፈልገው ያንን ነገር ስታገኘው ከአንተ ጋር አይሄድም ወይ ደስታ አይሰጥህም። ስለዚህ ራሳችንን አወቅን ማለት ከኛ ጋር ምን ሊሄድ እንደሚችል፣ ምን እንደምንወድ፣ አላማችን ምን እንደሆነ፣ ምን እንደሚያስኬደን strength ኣችንና weakness ኣችንን አወቅን ማለት በህይወት የምር አሸናፊ ለመሆን የተወሰኑ እርምጃዎችን ተራምደናል ማለት ነው። አንዳንድ ሰዎች ፍላጎታቸውን ካለማወቃቸው የተነሳ የሆነ ትላልቅ ነገሮችን ያገኛሉ። እዛ ቦታ ለመድረስ መጀመሪያ በጣም ፍላጎታቸው ይዳብራል ምናምን ነገር ይሞክሩ ይሞክሩና ያገኙታል። ሲያገኙት ግን ያኔ ሲፈልጉት የነበረው ነገር ለእነሱ value የለውም፣ የማይወዱት የማያስደስታቸው ነገር ይሆናል። ይህ የሚመጣው በብዛት ራስን ካለማወቅ፣ የራስን ፍላጎት ካለመረዳት ነው። ለዛ ነገር ብዙ ጥረት ከማድረጋችን በፊት ያ ነገር ለኔ ይሆናል ወይ፣ የምፈልገው ነገር ነው ወይ ቢለውን ነገር በደንብ መረዳት ይጠበቅብናል። ሶስተኛው ደግሞ ራሳችንን ካወቅን በኋላ ውድድራችንን ከራሳችን ጋር ማድረግ። አዎ፣ እዚህ ምድር ላይ በጣም ውድድር የለመድነው ከሰው ጋር ነው። አንዳንዴ ምናልባት ሊያስፈልግ ይችላል፣ ግን ብዙውን ጊዜ አሁን ላይ እንዳለው ከሰዎች ጋር መወዳደር አይጠበቅብንም። ምክንያቱም ከሰዎች ጋር ተወዳደርን ማለት ከኛ የሚበልጡ በጣም ብዙ ሰዎች አሉ። በጣም በተደጋጋሚ ትበለጣለህ። እድሜ ልክህን ደግሞ ተሸናፊ ሆነህ መኖር አትፈልግም። የሚያስፈልገው ምን መሰላችሁ? ከራሳችን ጋር መወዳደር፣ ትናንት ከነበረን አቅም ጋር የዛሬያችንን አቅም ማወዳደር፣ ነገ የሚኖረን አቅም ማወዳደር፣ አሪፍ ነው ብለን የሰራነውን ስራ አሁን ደግሞ የበለጠ ማሻሻል፣ ሁሌ የራሳችንን record ከፍ እያደረግን እያሻሻለን እያሻሻለን መሄድ። በዚህ አይነት process ውስጥ ነው በህይወት አሸናፊ መሆን የምችለው እንጂ ከሰዎች ጋር ተወዳድረን ትክክለኛው የህይወት አሸናፊ ልንሆን አንችልም። ለምን? የራሳችን record አለና ብዙ የምናሻሽላቸው ነገሮች አሉ። ትናንትና ያላረከውን ነገር ዛሬ ታደርጋለህ። ዛሬ ያረከውን ነገር ደግሞ ነገ ማሻሻል አለብህ። ስለዚህ በዚህ አይነት መልኩ ውድድራችን ከራሳችን ጋር መሆን አለበት።
እነዚህ ከራሳችን ጋር ስንወዳደር የሰራናቸው achievement ኦች፣ የምናደርጋቸው ነገሮች ውጤታማ እንድንሆንና አሸናፊ እንድንሆን ይረዱናል ማለት ነው። በአራተኛነት ደረጃ መረዳት ያለብን ነገር ምንድነው? Clear የሆነ ጎል ማስቀመጥ። እንዴት ነው የምናስቀምጠው በምንልበት ጊዜ አንደኛ ነገር በጊዜ፣ ለምሳሌ በአንድ አመት ውስጥ ይሄን ያህል ብር መስራት አለብኝ፣ በአንድ አመት ውስጥ ይሄንን ነገር achieve ማድረግ አለብኝ፣ በአንድ አመት ውስጥ ይሄን ያህል ኪሎ መቀነስ አለብኝ እያልን ካለን አላማ ጋርና ማሳካት የምንፈልገውን ነገር goal ኣችንን clear አድርገን እናስቀምጣለን። Clear የሆነ ጎል ለምን መሰላችሁ የሚጠቅመን? የምር ያንን ነገር ማሳካት እንደሚቻል እንደማይቻል፣ እንዳሳካነውና እንዳላሳካነው ምንም በማያወዛግብ መልኩ ቀጥታ በሆነ መልኩ መግለጽ እንችላለን። ለምሳሌ ክብደት መቀነስ ከሆነ ፍላጎታችን በአንድ ዓመት ውስጥ 10 ኪሎ መቀነስ ፈልጋለሁ ካልክ የዓመቱ መጨረሻ ላይ ቀነስክ ወይም እንዳልቀነስክ መናገር እንችላለን። ስለዚህ clear የሆነ measure ሊደረግ ሊለካ የሚችል አይነት ጎሎችን ማስቀመጥ ይጠበቅብናል። በዚህ አይነት መልኩ እነዛን ጎሎቻችን ወይም ግባችንን ለማሳካት ብዙ እንለፋለን፣ ራሳችንን እናሻሽላለን። በዚህ አይነት ሁኔታ ነው አንዱን ጎል ስናሳካው ከፍ ያለ ጎል እያስቀመጥን፣ ያንን ስናሳካ ሌላኛውን ከፍ ያለ ጎል እያስቀመጥን፣ በዚህ አይነት መልኩ ትላልቅ ነገሮችን achieve እያደረግን በህይወትና ማሳካት በምንፈልገው ነገር ላይ አሸናፊ መሆን እንችላለን። በአምስተኛነት ደረጃ መረዳት ያለብን ምን መሰላችሁ? በጣም በተደጋጋሚ ይነገራል፣ ግን it's vital፣ በጣም ወሳኝ የሆነ ነገር ነው። ምን መሰላችሁ? Self discipline ማለት ነው። ራስን መግዛት ማለት ነው። ትላልቅ ነገሮችን ነው አብዛኞቻችን ማሳካት የምንፈልገው። እነዛን ትላልቅ ነገሮች ደግሞ ማሳካት እየፈለግን በአንድ ቀን በሁለት ቀን ስራ አይመጣም። በአንድ ቀን በሁለት ቀን ደግሞ ሊኖረን የሚችለው ምንድነው? Motivation ነው። Motivation አመቱ ሙሉ ላይኖር ይችላል። ነገር ግን ዲስፕሊን ካለ፣ ዲስፕሊን ማለት ራስህን ገዝተህ ደስ እያለህም እየደበረህም መስራት ያለብህን ነገር ደጋግመህ ደጋግመህ እስክታሳካው ድረስ ትሰራዋለህ ወይ ነው። አብዛኞቻችን ይህ ተፈጥሮ የለንም። ለዛ ነው ዲስፕሊን መሆን አለብን ወይም ራሳችንን መግዛት አለብን ተብሎ በተደጋጋሚ የሚነገረን። ታዲያ በህይወት አሸናፊም ለመሆን ዲስፕሊን ወይም ራሳችንን የገዛን ሰዎች መሆን አለብን። መስራት እንዳለብን እያወቅን ራሱ ያንን ስራ ሊያስጠላህ ይችላል። በእንደዚህ አይነት ቀን ደግሞ ዛሬ ደብሮኛል አልሰራም ካልክ ተሸናፊው እየሆንክ ነው ማለት ነው። የምር አሸናፊ ለመሆን ቢደብርህም ደስ ቢልህም መስራት አለብህ። ያ ነው ውጤትህ ጋር ወይም መድረስ የምትፈልግበት ቦታ የሚያደርስ። ስለዚህ አይምሯችንና ተግባራችንን ራሳችን በገዛነው መልኩ በመቆጣጠር ዲስፕሊን ሆነን ነገሮችን ደጋግመን መስራት እንዳለብን መዘንጋት የለብንም። በስተመጨረሻ ደግሞ አብዛኞቻችን ልክ ልናሸንፍ ስንል የምናቋርጠው መች መሰላችሁ? አንድ ማሸነፍ ነው ከኛ የሚጠበቀው። አንድ ጊዜ ማሸነፍ ቻልን ማለት ህይወታችን መቀየር ይችላል፣ ወይም ደግሞ magical የሆነ የህይወት transformation ይኖረናል። እዛ ላይ ለመድረስ ግን ብዙ ጊዜ ልንወድቅ እንችላለን። አብዛኛው ሰው የመውደቅ ችግር የለበትም። ይወድቃል፣ ይነሳል፣ ይወድቃል። የሆነ time ላይ ግን ልክ ለማሸነፍ አንድ step ሲቀረው ወይ ሁለት step ሲቀረው በቃ እኔ መቼም አይሳካልኝም ብሎ ተስፋ ይቆርጣል። ያንን ነው ማስወገድ ያለብን። በህይወት አንድ አሸናፊነት ነው የምንፈልገው ስንል ብዙ ጊዜ 100 ጊዜ፣ 50 ጊዜ፣ 10 ጊዜ ምናምን ወድቀን ያቺ አንድ ድል በመጣች ጊዜ ህይወታችን ይቀይራል። ስለዚህ ያችን አንድ ድል እስክናገኝ ድረስ መውደቅ መነሳትን መዘንጋት የለብን። የምር እነዚህን principle ኦች በመከተል ብቻ ህይወታችንን የተሻለ ቦታ ማድረስ እንችላለን። በህይወታችን በራሳችን ህይወት አሸናፊና ውጤታማ የሆነ ሰው መሆን እንችላለን። Guys፣ በእርግጠኝነት የዛሬው ቪዲዮ ጠቃሚ ነበረ። ከዚህ በፊት ኮካ ኮላ የደበቀን ሚስጥሮች የሚያሳይ ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። እንደዚሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ እንደዚህ አይነት ጠቃሚ መረጃ ራሳችንን በመመገብ ራሳችንን ወደ ተሻለ እርምጃ ማሳደግ እንችላለን።